सऊदी अरब में आके एक चीज का एहसास तो हो गया है, वल्लाह अपने सिवा कोई भी अपना नहीं होता।
يسعد لي مساكم اخواتي. انطلب مني هال comment أكثر من 20 مرة كرمال احكي كرمال الشباب الحبش اللي في السجون السعودية. عراسي وراح احكي. قبل كل شيء راح أوجه تحية للحكومة السعودية وللشعب السعودي. السعودية قبلة الإسلام وأرض السلام، أرض الحب والاحترام. أنا بطلب منكم وبتمنى عليكم تلاقوا حل لهالشباب والحبش اللي بالسجون. ارحموا من في الأرض يرحمكم من في السماء. بدكم ترحلوهم رحلوهم، بدكم تبعتوهم ابعتوهم، بس ما تعذبوهم. أنا بتمنى عليكم كحكومة تفرجوا عنهم بقى، يا ترحلوهم يا تلاقوا لهم حل أو شيء، فكوا هالحصار عنهم. بتمنى هيدا الشيء، وأنا هيدا
አይናችንን እንድናይበት ተሰጠን ተሰጠን። አይናችን ደግሞ አላ ያለና ዶክተር መነጽር አዘዘልን ዶክተር። ከዛ ነጭ መነጽር አደረግን። እሱንም አድርገን አናይም አናይም። አይነ ስውሮች ነን፣ ማውለቅ ነው ያለብን። አናይም። እኔ ምላችሁ ኦሮሞ፣ ትግሬ፣ አማራ ሳውዲ ላይ ታስሯል። ልብ ካላችሁ እዛ ሄዳችሁ እምቦር ብላችሁ ሰንኮፋችሁን እንዲህ ቡታና ሙላ ሰንኮፉን የሚጥሉላ ሄዳችሁ ወገኖቻችሁን አውጡ። እየወጣችሁ እዚህ ጋር የተለያየ ባንዲራ እያመጣችሁ ኢትዮጵያ ጫንቃ ላይ እምቡር አትበሉ፣ እምቡር አትበሉብን። የፈሳውም የሸተተውም እቺ ኢትዮጵያ ላይ እኩል ይጮህባታል። እኔ የምላችሁ መጀመሪያ ወገኖቻችንን እናድን እናድን። ሰው አገር ላይ ተቀምጣችሁ ልጥጥ ብላችሁ ጀንበሬ እጭ ፓንት እያረጋችሁ ኢትዮጵያ ላይ እምቡር አትበሉ። ኢትዮጵያ
አትችሉም። ሳውዲን በጣም ስለምንወዳት በሳውዲ ፍቅር በጣም ስለተንከለከልን እንደው ሳውዲዬን አትንኩብኝ ካልክ አቅፋ አተኛ። እኛ ግን ባጠፋቸው ሳውዲ የሳውዲ ህዝብ ባጠፋው ግን መናገራችንን አንተውም። ይሄ የመጨረሻው ትንሹ የኢማን ደረጃ ከመድረሳችን በፊት ያለው ነው። من رأى منكم منكرا فليغيره بيده፣ አንድ ጥፋትን ያየ ሰው ከቻለ በእጁ ይከልክል፣ በእጁ ያልቻለ ሰው ومن لم يستطع فبلسانه፣ በልሳኑ በምላሱ በመናገር ይህን ነገር ለማስቆም የሚችልበትን መንገድ ይያዝ ብለዋል። ያንን እንኳን ካልቻለ በልቡ ይጥላ ነው ያሉት። አለበለዛ ግን ቁርአኑ ላይ እንዳለው ለእንደነዚህ አይነት ሙጅሪሞች፣ ሌቦች እና አደገኞች የሚከራከሩ ሰዎችን ቁርአን ላይ ሱረቱ አኒሳ ላይ ها أنتم هؤلاء جادلتم عنهم في الحياة الدنيا فمن يجادل الله عنهم يوم القيامة أم من يكون عليهم وكيلا ይላል። ዛሬ እናንተ ለእነርሱ ተከራከራችሁላቸው፣ ሽንጣችሁን ገተራችሁ። እንዴት ተደርጎ የሳውዲው ንጉስ ይሰደባል? እንዴት ተደርጎ የሳውዲው ንጉስ ይነካል? የመካና የመዲና ማረፊያ የሆነችው አገር ምናምን ብሎ የሚንቀባረር ዝም ብሎ ያለ እውቀት የሚተረተሩ ወንድሞቻችንን የምንላቸው ምንድን ነው? ተበት የዳ አቢ ለሀብ የሚለው አጎታቸውን የሚሰድበው የቁርአን አንቀጽ የወረደው ለመካ የሆነው ሰው ነው። ስለዚህ መካ ላይ ሆኖ እንደፈለገ ኢትዮጵያውያኖችን መርገጥ ይችላል። እንደፈለገ ልጆቻችንን በእስር ቤት እያማቀቀ መታሰር የሌለበትን ህፃን ልጅ አስሮ ያንገላታል፣ ይገላል የሚል የሆነን ሰው ማሽሞንሞን ነው ያለብኝ ባንዲራው ላይ ላኢላሃ ኢለላህ ስለተጻፈ ብቻ ነው ወይስ አልገባኝም። ስለዚህ እነዚህን ሰዎች በደንብ ማሳጣት ባለፈው እንዳልኩት በተለያዩ ጋዜጦች ላይ መናገር ለምን ቢባል የስተኽፉነ ሚን ናስ፣ ቅድም የቀራሁት የቁርአን አንቀጽ ዛሬ እናንተ ተከራከራችሁላቸው ችግር የለውም፣ ግን ነገ አላህ ፊት ሲቀርቡ የትንሣኤ ዕለት ወይም የቅያማ ቀን ማን ይከራከርላቸዋል? ማን ነው ይህን ህፃን ልጅ የሞተውን አላህ فبأي ذنب قتلت በየትኛው ወንጀሏ ነው የተገደለችው ብሎ ቁርአን ላይ በቁረይሾች እነዛ በፊት ጣዖት አምላኪያኖችን የኮነነበት የሆነው ሴት ልጅን ከነ ህይወቷ ወይም ከገደሉ በኋላ መቅበርን ያወገዘው የቁርአን አንቀጽ አሁንስ አይሰራም ወይ? ያ بأي ذنب قتل በየትኛው ወንጀሉ ነው ይሄ ህፃን ልጅ ኢቃማ የሌላት እናት ስላለው ብቻ ወይም ኢቃማ ቢኖራትም ከሌሎች ከኢቃማ ከሌላቸው ሰዎች ጋር
يا أخي والله سبحان الله، أثيوبيا بتفشل للمرة التانية في ملء السد التاني لسد النهضة. سبحان الله بجد يعني. شوف بعد اللي هي بتعمله ده وفي الآخر بتفشل.
هل أرواح الإثيوبيين أقل أهمية من أرواح الفلسطينيين اللي تقدر عدد؟
اسمع، شو رأيك تروح تسوي تحدي شيتوس؟ أحسن لك على اليوتيوب.
ሁመራ ላይ የሰፈርክ፣ ዳንሻ ላይ የሰፈርክ፣ ማይካድራ ላይ የሰፈርክ፣ የሰው ቤት ላይ የገባህ በአስቸኳይ 24 ሰዓት እድል ሰጥተናችኋል። ከሰራዊት ትግራይ የተላለፈው ከሰሜን ትግራይ ሰራዊት፣ ሰሜን ምዕራብ ትግራይ ሰራዊት ያለው አስቸኳይ መልእክት አስተላልፏል። ሸር ግበርዎ ተጋሩ፣ ሸር ግበርዎ። ናይ መወዳእታ ዕድል ተዋሂቦም ኣለዉ። 80,000 ተለቃቅመህ የመጣኸው ሰፋሪ ሁላ በ24 ሰዓት ውስጥ፣ በ24 ሰዓት ውስጥ በአስቸኳይ እንድትወጡ፣ የሰው ቤት የሰፈርክ በሙሉ፣ የአማራ ቤት ነው እያልክ እየለጠፍክ የሰው ቤት የሰፈርክ በሙሉ ምድረ ኮተት በአስቸኳይ ነቲንግ እድል ሰጥተናችኋል። የሰው ቤት የሰፈረ በሙሉ ሸር ግበርዎ። ካብ ሰራዊት ትግራይ ተመሓላለፈ መልእኽቲ እዚ። የሰው ቤት የሰፈርክ በሙሉ፣ የትግራይ ጀግኖች በአሁኑ ሰዓት የከፋው ሱዳን ምዕራብ ትግራይ ያለው የምዕራብ ትግራይ ህዝብ ሆ ብሎ ለመግባት ተዘጋጅቷል። እኛ በአሁን በሽምግልና ማንንም አንነካም። ንጹሐኖች መጀመሪያ ይውጡ ብለናል። መጀመሪያ ውጡ። የጎንደር ሰፋሪ የገባችሁ በአስቸኳይ ውጡ። ነገ ዋጋ ያስከፍላችኋል። የሰው ቤት የሰፈርክ በሙሉ፣ ጠመንጃ የታጠቀው አያገባንም። የታጠቀው ፋኖ ነኝ የሚለው አያገባንም። እዛው ይቆይ፣ እዛው ይቆይ። እኛ መልእክት እያስተላለፍን ያለነው በሰፈራ መልክ 80,000 ከጎንደር፣ ከሱዳን፣ ከመተከል፣ ከጋምቤላ፣ ከቤንሻንጉል ያመጣህ የሰፋሪ መዓት በአስቸኳይ የሰው ቤት የገባህ ለቀህ ውጣ። በአስቸኳይ እድላችሁ 24 ሰዓት ብቻ ሰጥተናችኋል። ይህም ደግነት የትግራይ ህዝብ ነው። ቤቱ የተቀማ፣ 7 ወር ሙሉ 8 ወር ሙሉ የተሰቃየ የዋህ ስለሆነ ነው ህዝባችን። ይህ አይደለም የሚገባው ለእናንተ። ግን ትግራይ የሃይማኖት ሀገር ነው፣ የእምነት ሀገር ናቸው። አባቶቻችን ቅዱሳን ናቸው። ህዝባችን ቅዱስ ነው። መጀመሪያ መልእክት አስተላልፈዋል። በአስቸኳይ የሰው ቤት የሰፈርክ፣ ሁመራ ውስጥ ያለህ፣ ማይካድራ ያለህ፣ ዳንሻ ያለህ በአስቸኳይ ቀጥ ብለህ ወደ ጎንደር ውጣ። በአስቸኳይ ተከትለህ ከነ ኮሎኔል ደመቀ ጋር ከወራሪዎች ጋር ተከትለህ ውጣ። በአስቸኳይ፣ ምህረት የለም። የሰው ቤት የሰፈርክ በሙሉ በአስቸኳይ ውጣ። ባለቤቱ እየገባ ነው። እድል ሰጥተናቸዋል እንዳይገቡ። ነገ ይገባሉ። 24 ሰዓት።
أطفال عمره يومين أو يوم في السجن، نسأل الله العافية. لم نسمع حتى في أي بلاد، يعني من بلاد ربما ظلمت الناس، لكن لم نسمع طفلا يسجن بهذه الطريقة ثم يموت من قلة الهواء وبحرارة وكذلك من قلة اللبن، لأن الأم لا تشرب. كما قلت، يعني مستعيرا من قصيدة عبد الرحمن، دكتور عبد الرحمن العشماوي، يقول: يموت الطفل في أحضان أم تهدهده وقد جف الحليب، بكت حزنا عليه بغير دمع، وأين الدمع والظمأ النصيب. نسأل الله العافية. وهذا قد بلغت اليوم، ربما كلكم تنظرون، وأي جدوى لنظرتكم إذا غفت القلوب. هذه مؤامرة يعني من هنا وهناك، سياسية يعني مؤقتة، لكن تطحن الآن الشعب العادي المسكين في هذا الوقت. لكن نسأل الله عز وجل أن يعني إن شاء الله ينصر شعبنا مما هو فيه من الظلم. نسأل الله أن يعني أيضا يرد هؤلاء كيدهم في نحورهم. وصلى اللهم على سيدنا محمد، والسلام عليكم ورحمة الله وبركاته.